ሰላም ሰላም የውስጥሻ ኢቴቲው ቤተሰቦች ሰላም እንደምን ዋላችሁ? እኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። እናንተ እንዴት ናችሁ? ስራ፣ ጤና፣ ህይወት ሁሉ ሰላም? እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር የተመሰገነ ይሁን። በጣም ደህና ነኝ። እናንተ እንዴት ናችሁ? ህይወት እንዴት እያረጋችሁ ነው? በስደት ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ሁላችሁንም ቤተሰቦች፣ የውስጥሻ ኢቴቲው ቤተሰቦች ሁላችሁም ባላችሁበት ሰላም ፍቅር በእናንተ ይሁን እያልኩኝ ዛሬም እንደተለመደው በጣም አስፈላጊ ወሳኝ የሆነ ቪዲዮ ይዤላችሁ መጥቻለሁኝ። የዛሬውን ቪዲዮ እስከ መጨረሻው ሳታዩ ምንም አይነት የፀጉር ቅባት እንዳትገዙ ስል አስጠነቅቃለሁ ማለት ነው። በጣም ወሳኝ ቪዲዮ ነው። እስከ መጨረሻው ድረስ ተከታተሉኝ። ወደ ፕሮግራማችን ከመግባታችን በፊት ግን እስኪ ለቻናሌ አዲስ የሆናችሁ ልጆች ቻናሌን subscribe በማድረግ ቤተሰብ ሁኑ። Subscribe አድርጉ፣ like፣ comment አድርጋችሁ የደወል ምልክቷን ተጫኑ። Subscribe ማድረግ ብቻ አይደለም፣ በማንኛውም ሰዓት ቪዲዮ ስለቅ ወደ እናንተ እንዲደርስ የደወል ምልክቷን on አድርጓትኝ። Subscribe ካደረጋችሁ በኋላ like አርጉ፣ share አርጉ፣ ለጓደኞቻችሁ ይጠቅማል ካላችሁ share አርጉላቸው። እንግዲህ ያው ለሀገራችን ለኢትዮጵያ ሰላም ፍቅር እየተመኘውኝ ወደ ዛሬው ፕሮግራም እገባለሁኝ። የዛሬው ፕሮግራሜ አስቀድሜ እንደተናገርኩትኝ ቪዲዮውን እስከ መጨረሻው ሳታዩ ምንም አይነት የፀጉር ቅባት እንዳትገዙ ብዬ አስጠነቅቃለሁ ማለት ነው። ዛሬ እኔ በጣም የጎዳኝን ቅባት ነው ባለማስተዋል የገዛሁትን ቅባት፣ ነገር ግን ፀጉሬን በጣም ነው የጎዳው ማለት ነው። በጣም ነው የተናደድኩትኝ ዛሬ ማለት ነው። እጅግ በጣም ነው የተበሳጨሁትኝ። ኮኮናት በጣም ብዙ አይነት ኮኮናት አለ። ታስታውሱ እንደሆነ በባለፈው ቪዲዮ ላይ ትንሽ ጠቀስ ጠቀስ አድርጌላችሁ ነበረ። በጣም ብዙ አይነት ኮኮናት አለ። በጣም መጠንቀቅ አለባችሁ ስትገዙ። በነገራችን ላይ ማንኛውንም ቅባት ስትገዙ ጥንቃቄ ማድረግ አለባችሁ። በትኩረት ማየት አለባችሁ። እቃው ስለተመሳሰለ ብቻ ዝም ብላችሁ መግዛት የለባችሁም። ምክንያቱም ፀጉራችን አንዴ ከተጎዳ ለመመለስ በጣም ከባድ ነው የሚሆነው ማለት ነው። ስለዚህ ከመጎዳቱ በፊት መጠንቀቅ ያስፈልጋል። ፀጉራችሁን ስትታጠቡ ከመታጠባችሁ በፊት አንዳንድ ቅባቶችን መጠቀም እቤት ውስጥ ብዙ ጊዜ ግን በአብዛኛውን ገዝታችሁ ከመጠቀም ይልቅ ፀጉራችሁን ከመታጠባችሁ ስትጠቀሙ፣ ማለትም ልትታጠቡ ስትሉ የምትቀቧቸውን ነገሮች ብዙ ጊዜ ተፈጥሯዊ ነገሩ ቢሆኑ ይመረጣሉ። ለምሳሌ አቮካዶ የምታገኙ ከሆነ አቮካዶ መጠቀም፣ አቮካዶን ከ olive oil ጋር፣ ከእንቁላል ጋር እንዲሁም ደግሞ ከእርጎ ጋር እያደረጋችሁ በቤት ውስጥ ተፈጥሯዊ ነገሮች መጠቀም ትችላላችሁ ማለት ነው። ገዝታችሁ ከመጠቀም ይልቅ ብዙ ጊዜ ከቤት ውስጥ የምናዘጋጀው ነገር ለፀጉራችንም ሆነ ለማንኛውም ለሰውነታችን ጤናማ ነው የሚሆነው። ገዝተን ከአማራጭ ካጣን በስተቀር ነው ገዝተን መጠቀም ያለብን። ያው አማራጭ ስናጣ ግን አሉ በእርግጥ ቆንጆ ቆንጆ ነገሮች ለፀጉር የሚስማሙ treatment ኦች አሉ ማለት ነው። እነሱንም መጠቀም ትችላላችሁ። ነገር ግን የምታገኙ ከሆነ በተለይ ፀጉራችሁን እንደዚህ የሚነቃቀልባችሁ ብጥስጥስ የሚልባችሁ ከሆነ አቮካዶ እና እንቁላል ብትጠቀሙ በጣም አሪፍ ነው ማለት ነው። በአጭር ጊዜ ውስጥ ፀጉራችሁ ምልስ ነው የሚልላችሁ። እና እንደነገርኳችሁ ቅባት ወደ ገበያ ስትሄዱ ቅባት ስትገዙ የምሬን ነው የምላችሁ፣ እንደው በእግዚአብሔር ተጠንቅቃችሁ ግዙ። የምር ሰውም ስታስገዙ ተጠንቅቃችሁ ግዙ። ምክንያቱም original 100% pure ነው ብሎ የሚሸጡ ቅባት ወይ ከፍተን ካላሸተትናቸው በሽታቸው ካለየናቸው ለመለየት በጣም ከባድ ነው የሚሆነው። እኔ እውነት በጣም ነው ለመለየት የተቸገርኩትኝ። ቆንጆ ነው በጣም ቆንጆ ነው ብዬ የገዛሁት ቅባት ቤት ከመጣ በኋላ ሳየው እኔ እንጃ ከለሩ የትና የት ነው። ከለሩ ጭራሽ አይገናኝም፣ ጭራሽ ጭራሽ አይገናኝም። ለስሙ ስሙ ኮኮናት ነው። በነገራችን ላይ ይሄ የማሳያችሁ ኮኮናት አይደለም። እኔ አሁን ማወራላችሁ ኮኮናት፣ ይሄ ኮኮናት በጣም ቆንጆ ነው፣ ተስማምቶኛል። በጣም አንደኛ የሆነ ኮኮናት ነው። በባለፈው እንደውም ካስታወሳችሁ አቅርቤላችሁ ነበረ ይሄን ኮኮናት።
ዛሬ ግን ይሄን ኮኮናት አይደለም ይዤላችሁ የመጣሁትኝ፣ ነገር ግን እንድታመሳሰሉት ብዬ ነው በድጋሚ ይዤላችሁ የመጣሁት ማለት ነው። ይሄ በጣም ቆንጆ ኮኮናት ነው። እንግዲህ እስካሁን ድረስ የዚህን አይነት forged አላየውም። ነገር ግን እናንተ ስትገዙ ሂዳችሁ ስትገዙ ከፍታችሁ አሽቱ። በጣም በሽታ ይታወቃል። በሽታ በጣም ይታወቃል። በሽታና በ color አንደኛ pure coconut የሆነው ሽታ የለውም። ከስንት አንዳንድ ነው የሚሸተው። ሽታ ቢኖረው እንኳን ያን ያክል ሽታ አይደለም ያለው። ሁለተኛ የምትለዩበት ነገር ደግሞ ምንድን ነው? በጣም ነጭ ነው፣ ነጭ ነው። ምንም አይነት ጠቆር ያለ ነገር ካለው original coconut አይደለም ማለት ነው። ፍጹም ነጭ ነው። ንጹህ ኮኮናት ከሆነ ነጭ ነው የሚሆነው። ስለዚህ በእነዚህ መንገዶች አንደኛ በጽሁፉ እንኳን በነገራችን ላይ እኔ በጣም ተሸውጃለሁ። በጽሁፉ ምንም አይለይም። ግን በዋናነት ልትለዩት የምትችሉት በሽታና በ color ኡ ነው። በዋናነት በ color ኡ፣ ከዛ በሽታ፣ ሁለተኛ ደረጃ በሽታ ነው የምትለዩት ማለት ነው። ይሄ ኮኮናት ሲገዛ ዋጋውም ጨምር ያለ ነው። ኮኮናቱም በጣም ነጭ ነው። ውስጡ ያለው ኮኮናት ይሄኛው እኔ የገዛሁት መጥፎ ኮኮናት ነው። እቃውን አሳያችኋለሁ መጨረሻ ላይ፣ እስከ መጨረሻው ተከታተሉኝ። የራሱ ግን አልቋል፣ የለውም፣ ሌላ ስለገለበጥኩበት ነው ማለት ነው። የራሱ ፍጹም ነጭ ነው፣ ወተት የመሰለ ነጭ ነው። ልክ እንደዚህ ላይ ምስሉ ላይ እንደሚታየው ማለት ነው። ስለዚህ እናንተ በጣም በጥንቃቄ ቅባት ለፀጉራችሁ ስትገዙ ፀጉራችሁ ከመመለጡና ፀጉራችሁን ከማጣታችሁ በፊት ጥንቃቄ ያስፈልጋል። በጣም በጥንቃቄ ነው መግዛት ያለባችሁ። ፀጉራችንን ልንንከባከበው ይገባል። ማታ ማታ ስንተኛ ሁለት ቦታ ጉንጉን እያደረግን መተኛት፣ ጠዋት ስንነሳ ብጥር አድርገን ከፈለግን ወደ ስራ የምንሄድ ከሆነ ማስያዝ፣ ካለበለዚያም ደግሞ ማታ ሁለት ቦታ ጎንጉነን ከሆነ ጠዋት መልሰን ሶስት ቦታ መጎንጎን። ፀጉራችንን መጎንጎን በጣም ጥቅም አለው። ፀጉራችንን ስንተኛ ዝም ብለን ጥቅልል እያደረግን የምንተኛ ከሆነ ምንም ቅባት መቀያየሩና 30 ቅባት መግዛቱ ምንም ትርጉም የለውም ማለት ነው። ለፀጉራችን በዋናነት መጎንጎን፣ ቁጥጥር መሰራት፣ ከዛ ደግሞ መሀሉን ክፍል አድርጋችሁ ከዛ ወደ ጎንና ወደ ጎን ዳርዳሩን ትከፍሉትና ከዛ መሀሉን ለብቻ ዳርና ዳሩን ፀጉራችሁ ዳርዳሩ እንዳይበጣጠስባችሁ እንዲሁም ደግሞ ዳርዳሩ በራ ያለባችሁ የተነቃቀለ ያለባችሁ ልጆች ዳርዳሩ ልቅም ብሎ እኩል እንዲያድግላችሁ ዳርዳሩን ወደ ታች ሹርባ መስራት በጎንና በጎን ይሄ ለፀጉራችን ይጠቅመዋል ማለት ነው። እንግዲህ ዛሬ እኔ ፀጉሬ በጣም የጎዳውን ቅባት አሳያችኋለሁኝ። በጣም ነው የተናደድኩት። በነገራችን ላይ ፀጉሬ በጣም እርግፍ ነው ያለው፣ ባንዴ ብጥስጥስ ነው ያለው። በዛ ላይ ያሳክከኛል። እሱን ቅባት ከጀመርኩ ጊዜ ጀምሮ ያሳክከኛል። ሳበጥረው ደግሞ ፀጉሬ በጣም ነው የሚረግፈው፣ በጣም ነው የሚረግፈው። ልክ ሳበጥረው በቃ ንቅልቅል እያለ ነው፣ እርግፍ ነው የሚለው። ከስሩ ሳይሆን የሚነቀለው የሆነ እንዴት ነው እርግፍ ብጥስጥስጥስ የሚል ነገር የለም። ልክ እንደዛ ነው ብጥስጥስ የሚለው ማለት ነው። በዛ ላይ ደግሞ በጣም ሽታ አለው። ሽታው በጣም ነው የሚያስጠላው። እንግዲህ ኮኮናቱን አሳያችኋለሁ። አስተውላችሁ ተመልክታችሁ ይሄን ኮኮናት በጭራሽ በጭራሽ መግዛት የለባችሁም። በጭራሽ በጭራሽ ማለት ነው። ኮኮናቱን ላሳያችሁ። ኮኮናቱ ይሄ ነው። እዩት፣ በደንብ እዩት፣ በእናታችሁ በደንብ እዩት። እዩ እዚህ ጋር ጽሁፎቹን ምናምን በደንብ እዩት። 100% pure ነው የሚለው፣ 100% pure። ይህ ኮኮናት እንግዲህ በምንድን ነው ልንለየው የምችለው? Original ነው የሚለው፣ original ብዬ ነው የገዛሁትኝ፣ ግን በጭራሽ original አይደለም። እዩት እዩት። ይሄን ኮኮናት ገዝታችሁ ፀጉራችሁን እንዳትጎዱ፣ ፀጉራችሁን እንዳትበጣጥሱ። በጣም ቆንጆ ቆንጆ ኮኮናት አለ። Original የሆነ ኮኮናት አይታችሁ ግዙ። ንጹህ የሆነ ኮኮናት ግዙ፣ ገዝታችሁ ተጠቀሙ። ፀጉራችሁን እንዳትጎዱት። እዩት። እቃውን አስቀምጬ በደንብ ላሳያችሁ። እዩት። ይሄ ነው እቃው። እቃው ይሄ ነው እንግዲህ በደንብ እንድታዩት ስትገዙ እንዳትጎዱ በደንብ እዩት እቃውን። ይሄ ነው እቃው። እዩት፣ እዚህ ጋር ያለውን ጽሁፍ እዩት በደንብ።
እንግዲህ ይህን እያየሁ ነው የተሸወድኩት ማለት ነው። 100% pure ነው የሚለው፣ ግማሽ ሌትር ነው የሚይዘው። በነገራችን ላይ ግማሽ ሌትር ነው ይሄ ማለት ነው። ያው አረበኛም ቀለቀል ነው። ያው ብዙዎቻችን እንግዲህ አረብ ሀገር ያለን ልጆች እናውቀዋለን። ዕቃ ስንገዛ ግማሹ አረበኛ ግማሹ እንግሊዘኛ ነው ጽሁፉ። በነገራችን ላይ አረበኛ ለማንበብ ከባድ ነው። አብዛኞቻችሁ አረበኛ ማንበብ ትንሽ ቁርአን ምናምን የምትቀሩ ልጆች ካልሆነ በስተቀር፣ ነገር ግን እንግሊዘኛው ይታያችኋል ብዬ ተስፋ አረጋለሁ። ይሄን ቅባት እንዳትገዙት እንዳትገዙት እላለሁኝ። በጭራሽ መግዛት የለባችሁም ይሄን ቅባት። የዚህ አይነት እቃ ሆኖ እቃው ምን አይነት ነው? እቃው ነጣ ያለ ነው እቃው ማለት ነው። የሆነ ድምቅ ያለ color ነው። የእሱ አይነት ካገኛችሁ የዚህ አይነት እቃ ሆኖ ግን ነገር ግን ደማቅ፣ እኔ ፎቶውን እለጥፍላችኋለሁኝ። ካገኘሁትኝ ፎቶውን እሱን እለጥፍላችኋለሁ። እሺ፣ አለበለዚያ ይሄን እንዳትገዙ፣ ይሄኛውን ግዙ። ይሄ በጣም ቆንጆ ነው። ይሄ ኮኮናት ቆንጆ ነው። ይሄን ግዙ። በተረፈ ደግሞ ራሳችሁ አይታችሁ ቆንጆ የምትሉትን original የምትሉትን ግዙ። ይሄ እቃ በጣም ቆንጆ እቃ ነው። እኔ በጣም ነው የተስማማኝ። ነገር ግን ይሄንን የምር እውነት እውነት ጭራሽ እንዳትገዙት ነው የምላችሁ። በጭራሽ መግዛት የለባችሁም፣ ፀጉራችሁ እንዳትከስሩ። እኔ ፀጉሬ በጣም እየረገፈ ነው ያስቸገረኝ። በጣም ነው የሚያሳክከኝ። በዛ ላይ ሽታው ይሄ ስትገዙ ይሄ ይከፈታል። ይሄ የታሸገ አይደለም። ስትገዙት እራሱ እንደዚህ ነው የሚሸጠው። ስለዚህ ይህን እንደዚህ ከፍታችሁ ማሽተት ትችላላችሁ። እናንተ ከፍታችሁ ይህንን ስታሸቱት የሆነ ምን ምን ነው የሚሸተው መሰላችሁ? እንዴት ነው የሆነ የተቃጠለ ያረረ ሲንተከተክ ያረረ ያረረ ነገር የለም ወይንም ደግሞ የሆነ እንዴት ነው የሆነ ነገር ስታምሱት በሆነ በብረምጣድ የሚሆን በሆነ ነገር ስታምሱት ሲቃጠል ያለው ሽታ አለ አይደል? ልክ እንደዛ ነው የሚሸተው። ይሄን ስትገዙ አሽቱት። Original ኡ ካልሆነ ልክ እንደዛ የተቃጠለ የተቃጠለ ነገር ነው የሚሸተው። በዛ ላይ ይሄንን አቅልጣችሁ እጃችሁ ላይ አድርጋችሁ ስታዩት ጥቁር ነው። ይሄ ነጭ አይደለም፣ ጥቁር ነው። Color ኡ ጥቁር ነው። የሆነ እንዴት ነው ምን ልበላችሁ፣ አሮ የተወቀጠ ነገር አለ አይደል? ልክ እንደዛ አይነት ነገር ነው color ኡ፣ ያረረ ነገር ነው። ስለዚህ በጭራሽ በጭራሽ እንዳትሸወዱ፣ ይሄን ቅባት በጭራሽ እንዳትገዙ ስል እመክራችኋለሁ። እንግዲህ እኔን የጎዳኝንም የጠቀመኝንም ነገር ነው የማቀርብላችሁ ማለት ነው። የዛሬው ፕሮግራማችን እንደተመለከታችሁት ያደመጣችሁትን ይመስላል። እስከዚህ ሰዓት ድረስ ስለተከታተላችሁኝ እጅግ እጅግ አርጌ በጣም አመሰግናለሁ። እንግዲህ ሁሌ የጠቀመኝን ነገር ብቻ ሳይሆን ፀጉሬን የጎዳውን መጥፎ የሆነውንም ነገር እናንተም እንዳትጎዱ እንደኔ ስል ነው የማቀርብላችሁ ማለት ነው። እስካሁን ድረስ አብሬያችሁ የቆየሁትኝ ውስጥሻ ነኝ ከውስጥሻ ኢቴቲቭ። ቻናሌን subscribe አድርጉልኝ፣ አበረታቱኝ፣ like አርጉ። Subscribe አርጋችሁ የደወል ምልክቷን ተጫኑ። በሌላ ጊዜ ማንኛውን ቪዲዮ በምለቅ ሰዓት ፈጥኖ ለእናንተ ይደርሳችኋል። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ኢትዮጵያውያን፣ ኤርትራውያን ባላችሁበት ሰላማችሁ ብዝት ይበልልኝ። እወዳችኋለሁ። ለሀገራችን ለኢትዮጵያ ሰላም፣ ፍቅር እየተመኘው የዛሬው ፕሮግራሜን በዚሁ አጠናቅቃለሁ። በቀጣይ ፕሮግራማችን እስከምንገናኝ ድረስ ባላችሁበት ሰላማችሁ ይብዛ። Bye bye።